ሰላም፣ እንዴት ናችሁ? የ English for Beginners in Amharic channel ቤተሰቦች እንደምን ቆያችሁ? ዛሬ ደግሞ እንደተለመደው አዲስ ትምህርት ይዤላችሁ መጥቻለሁ። ለዚህ ቻናል አዲስ የሆናችሁ subscribe ማድረጋችሁ እንዳትረሱ፣ ደግሞ ቤተሰቦች like፣ ለሌሎች share ማድረጋችሁ እንድትቀጥሉ። ዛሬ በዚህ ቪዲዮ ቀለል ያለ አንድ ማወቅ ያለብን ነገር እንማራለን። ይህ እንግሊዝኛ ንግግሮችን ከነትርጉማቸው ቀለል አድርገን የምንማርበት ቻናል ነው እና አዲስ የሆናችሁም subscribe በማድረግ ይህን channel join እንድታደርጉ። ቀጥታ በዚህ ቪዲዮ አጠር ያለ እንግሊዝኛ እንማራለን። ዛሬ በዚህ ቪዲዮ የምንማረው ከ family ጋር የተገናኙ አንዳንድ የዝምድና ቃላቶችን እናያለን። Relation የሚባሉ ግንኙነቶችን በዚህ ቪዲዮ እናያለን። Husband እና wife አንድ ላይ ምን ይባላሉ? Spouse ይባላሉ። ባልና ሚስት አንድ ላይ spouse ይባላሉ። Spouse ማለት ባለቤት ነው። ስለዚህ አንዱ ለአንዱ ባለቤት ስለሆኑ husband እና wife spouse ይባላሉ። Mother እና father ደግሞ parents ይባላሉ። አባትና እናት ወላጅ ይባላሉ። Grandmother እና grandfather ደግሞ grandparents ይባላሉ። Grandparents ይባላሉ። ደግሞ brother እና sister siblings ይባላሉ። Siblings ማለት የአንድ አባት ወይም የአንድ እናት፣ የአንድ አባትና የአንድ እናት ልጆች ማለት ነው። Brother እና brother ም siblings ይባላሉ። Sister እና sister ም siblings፣ ወንድማማቾች፣ እህትማማቾች ምናምን የሚባለው ነው። Daughter እና son children ይባላሉ። Daughter ያው ሴት ልጅ ስትሆን son ደግሞ ወንድ ልጅ ማለት ነው። ስለዚህ አንድ ላይ ምን ይባላሉ? Children ይባላሉ፣ ልጆች ይባላሉ። Nephew እና niece ደግሞ niblings ይባላሉ። Nephew እና niece niblings ይባላሉ። Nephew የሚባለው የእህት ወይም የወንድም ወንድ ልጅ ሲሆን niece የሚባለው ደግሞ የእህት ወይም የወንድም ሴት ልጅ ማለት ነው። አንድ ላይ niblings ይባላሉ። Aunt ና uncle ደግሞ siblings ይባላሉ። Aunt ማለት ያው አክስት ማለት ነው። Uncle ደግሞ አጎት ማለት ነው። አንድ ላይ siblings ይባላሉ። አንድ ላይ አሁን ያየናቸውን እንከልስ። Husband እና wife spouse ይባላሉ። Mother እና father parents ይባላሉ፣ ወላጅ ይባላሉ። Grandmother እና grandfather grandparents ይባላሉ። Brother እና sister siblings ይባላሉ። ከአንድ አባትና ከአንድ እናት የተወለዱ siblings ይባላሉ። Daughter እና son children ይባላሉ። Nephew እና niece ደግሞ niblings ይባላሉ። ቅድም እንደነገርኩት nephew ማለት የአንድ የእህት ወይም የወንድም ወንድ ልጅ ሲሆን niece ደግሞ የእህት ወይም የወንድም ሴት ልጅ ማለት ነው። Aunt ደግሞ አክስት ሲሆን uncle ደግሞ አጎት ማለት ነው። አንድ ላይ siblings ይባላሉ ማለት ነው። ስለዚህ ለአዲስ የሆናችሁ subscribe ማድረጋችሁ እንደዚህ አይነት በጣም ማወቅ ያለብን።